በትግራይ ክልል በግጭት ምክንያት ጉዳት ደርሶባቸው የነበሩ የውሃ አውታሮች ጥገና ተደርጎላቸው አገልግሎት መስጠት መጀመራቸው ተነገረ። በክልሉ ሰሜናዊ ምዕራብና ማዕከላዊ ዞኖች በግጭት ምክንያት ጉዳት የደረሰባቸውን የውሃ አውታሮች ወደ ነበሩበት ለመመለስ የውሃ ፓምፖች፣ ጄኔሬተሮች እና የውሃ ማጣሪያ ኬሚካሎችን በመለገስ አገልግሎት መስጠት እንዲችሉ መደረጉን ከዓለም አቀፉ ቀይ መስቀል ኮሚቴ በማህበራዊ ትስስር ገጹ ተመልክተናል። አዳማ አንድ ንፋስ ኃይል ማመንጫ በ2014 በጀት ዓመት 133.75 ጊጋዋት ኃይል ስለማመንጨቱ ተነግሯል። የዕቅዴን 92.88% ማሳካት ችያለሁ የሚለው የኢትዮጵያ ኤሌክትሪክ ኃይል በዓመቱ መጀመሪያ ለማመንጨት አቅጄ የነበረው 144 ጊጋዋት ነበር ብሏል። ከዚህ በተጨማሪ አሰራሬን ለማዘመን የመለዋወጫ እቃዎች database አዘጋጅቻለሁ ያለው ተቋሙ የተለያዩ የጥገና ስራዎችን በውስጥ አቅም በመስራቴ ከ100 ሺህ ዶላር በላይ የውጭ ምንዛሬ ማዳን ችያለሁም ሲል ተናግሯል። ከኃይል ማመንጨት ባሻገር ለአካባቢው ማህበረሰብ የስራ ዕድል እንደተፈጠረ የሚናገረው ኤሌክትሪክ ኃይል ከዚህ በተጨማሪም ከ25 ኪሎ ሜትር በላይ በሆነ መንገድ በመገንባት ለአካባቢው ነዋሪዎች አገልግሎት እንዲሰጥ አድርጌያለሁ ሲል በማህበራዊ የትስስር ገጹ ገልጿል። ኢትዮጵያ በመጪው ዓመት ህዳር ወር ላይ በምታስተናግደው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ላይ የአፍሪካ ሀገራት በንቃት እንዲሳተፉ ጥሪ አቅርባለች። ከዚህ ጉባኤ አስቀድሞ የሚካሄዱ ጉባኤዎች አካል የሆነው 11ኛው የአፍሪካ የበይነ መረብ አስተዳደር ጉባኤ በማላዊ አዘጋጅነት በአካልና በኦንላይን የተካሄደ ሲሆን በዚሁ ጊዜም ኢትዮጵያ ህዳር ላይ የማስተናግደው ዋናው ጉባኤ የአፍሪካ ሀገራት በዘርፉ ያሉባቸው ችግሮች ላይ የመፍትሄ አቅጣጫ የሚጠቁም ይሆናል ብላለች። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታዋ ሁሪያ አሊ በዚሁ ጊዜ እንደተናገሩት የአፍሪካ ሀገራት ያሉባቸውን የኢንተርኔት አስተዳደር ችግሮች መሰረት በማድረግ መፍትሄን ከመጠቆም ባሻገር ለፖሊሲ አውጪዎችም አንዳች ፍሬ ነገር እንዲገኝበት ኢትዮጵያ ትሰራለች። ጉባኤውም በመጪው 2015 ዓ.ም ከህዳር 19 እስከ ህዳር 23 ይካሄዳል ተብሏል። ቀደም ብሎ በማላዊ የተካሄደው የአፍሪካ የበይነ መረብ አስተዳደር ጉባኤም ተመጣጣኝና ትርጉም ያለው የበይነ መረብ ተደራሽነትን፣ የመረጃ መረብ ደህንነትን፣ የግል መረጃ ጥበቃን፣ የዲጂታል ክህሎትን እንዲሁም መሰረተ ልማትን በተመለከቱ ጉዳዮች ላይ መምከሩን የኢኖቬሽንና ቴክኖሎጂ ሚኒስቴር በማህበራዊ የትስስር ገጹ አስታውቋል። የአፍሪካ እስያ የወጣቶች ፎረም ለመጀመሪያ ጊዜ በአዲስ አበባ እንደሚካሄድ ተነገረ። በአፍሪካና በእስያ ወጣቶች መካከል የእውቀት ሽግግር ማድረግ፣ ልምዶችን እንዲካፈሉና በጋራ እንዲሰሩ ማስቻልን ዋና ዓላማው ያደረገው የ2022 የአፍሪካ እስያ የወጣቶች ፎረም ከሐምሌ 21 እስከ 23 ቀን 2014 ዓ.ም ድረስ ለተከታታይ 3 ቀናት በአዲስ አበባ እንደሚካሄድ ተገልጿል። ፎረሙ ወጣቱ በሀገሩና በአህጉራቱ መካከል በግብርና ስራ ፈጠራ፣ በአመራር ብቃት፣ ሰላም ግንባታ ላይ እንዲሰራ የሚያበረታታ ነው የተባለ ሲሆን ከአፍሪካና ከእስያ ሀገራት የተውጣጡ 100 ወጣቶች፣ ከኢትዮጵያ ደግሞ 200 ወጣቶች ይሳተፋሉ ተብሎ እንደሚጠበቅም ተመልክቷል። የፎረሙ ዋና አዘጋጅ ኦኤስ ፋውንዴሽን የተባለ ተቋም በአፍሪካና በእስያ ያሉ ወጣቶች ዘላቂና አሳታፊ የሆነ የአህጉራቱን ግንኙነት መገንባት ላይ እንዲሰሩ እንደሚያበረታታ በድረገጹ አስታውቋል። የአዲስ አበባ ከተማ አስተዳደር ከጃፓኑ ፊውቸር በርድ ኢንተርናሽናል ሊሚትድ ካምፓኒ ጋር የ360 ሚሊዮን ብር የመንገድ ጥገና ማሽነሪ ግዢ የውል ስምምነት ተፈራረመ። ስምምነቱ በጃፓን ዓለም አቀፍ የትብብር ኤጀንሲ የገንዘብ ድጋፍ በኩል የተመቻቸ ሲሆን የፊርማ ስነ ስርዓቱ በአዲስ አበባ መንገዶች ባለስልጣንና በጃፓኑ ፊውቸር በርድ ዓለም አቀፍ ሊሚትድ ድርጅት በበይነ መረብ ስለመካሄዱ ተነግሯል። በፊርማ ስነ ስርዓቱ ላይ ንግግር ያደረጉት ከንቲባ አዳነች አቤቤ ድጋፉ በአዲስ አበባ የተሻለ የመንገድ አገልግሎት መስጠት እንድንችል ያግዘናል ያሉ ሲሆን አቅራቢ ድርጅቱ ማሽነሪውን በወቅቱ እንደሚያቀርብም እምነታቸውን ገልጸዋል። ይህ ስምምነት የአዲስ አበባ ከተማ መንገዶች ባለስልጣን በራስ ኃይል እያከናወነ የሚገኘውን የመንገድ ሀብት ጥገና አቅም ይበልጥ በማጎልበት ውጤታማነቱን እንደሚያሳድግም የተገለጸ ሲሆን በግዢ ውል ስምምነቱ መሰረት የአዲስ አበባ መንገዶች ባለስልጣን መስሪያ ቤት 81 ማሽነሪዎችን ከጃፓን መንግስት በግዢ ያገኛል። መረጃውን ከአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት ማህበራዊ ትስስር ገጽ ያገኘነው ነው።